እርግብ እንግዲህ ቀስ በቀስ እየተጋለጠች ትገኛለች። ስትደናበር ራሱ ማስመሰል እንኳ አትችልበትም ማለት ነው። አቶ መስፍን በቃ ተነስቷል። አራስ ነብር ሆኖ ተነስቷል። አሁን ላይ ማንም የሚያስቆመው የለም። ባዩሽም ደግሞ እሱ እንደነቃባት ታውቃለች። መስፍን እየተከታተለኝ ነው፣ ቶሎ ብለሽ የሚሆነውን ነገር አድርጊና ከዚህ ጥፊ እያለቻት እንግዲህ እርግብ ላይ እየጮኸችባት ነበረ። ምን ላድርግ አክስቴ፣ ምንድን ነው የተፈጠረው ስትላትም መስፍን ነቅቷልም እየተከታተለኝም ነው። ፎቶውን ከሶስታችን ውጪ ማንም በዚህ ቤት ውስጥ አልነበረም። እኔ ወይ አንቺ ሰራተኛዋን ልናጠፋ የምንችለው ፎቶውን ብሎ ጠየቀኝ። እናም ቶሎ ብለሽ ቤቱን በእጅሽ አስገቢ፣ በስምሽ እንድታደርግልሽ ቶሎ በይ አክስቴ፣ እንዴት ነው ማደርገው ስትላትም ለማንኛውም እሞክራለሁ እሞክራለሁ ሲሆን ሳይሆን በተግባር አሳየኝ ያለች። እንግዲህ ዛሬ ቁም ነገር አዘልም ነው ያስተላለፉት ድራማ። በተለይ እንግዲህ ባለፈ ጊዜ ውጭ አድራ የመጣች ጊዜ አክስቴ ጋር ነው ያደርኩት ብላ ለሜላት ዋሸች። ባዩሽ ደግሞ እሷ ጋር ልጅቱ አላደረችም ማለት ነው። የት እንዳደረች አይታወቅም። ከዛ ከማርቆስ ጋር ይመስለኛል። ማርቆስ እንግዲህ ከዛ በኋላ እዚህ ቪዲዮ ላይ ታይቶ አይታወቅም። ከዛም ተምቹን ስታየው አሀ ባለፈ ውጭ ያደርሽው ከዚህ ከጎረምሳ ጋር ነው፣ አንቺ ለስራ ነው የመጣሽው። ሲጀመር እኔ አያገባኝም፣ ስለ አንቺ ሰውነት የሚያገባኝ ነገር የለም። ነገር ግን ከአላማዬ እዘናጋለሁ ብትይ አንገትሽን ቆርጬ ነው ወደ ሀገርሽን ምልክሽ አለቻት። አክስቴ አትቆጭኛ ምናምን በያልኩሽን አድርጊ ብላ እንግዲህ አስፈራርታት ሄደች። ተምቹም እንግዲህ ወጥመድ ውስጥ አስገብቷታል። በእሷ ቤት እኮ ያፈቀራት ወይ ለፍቅር የቀረባት መስሏታል። አይ ጉድ! እሱ እየሰለላት ነው። ስለ አክስቷም እያወጣጣት ይገኛል ማለት ነው። አቶ ኖላዊም እንግዲህ ከልጃቸው ከሀና መረጃ እየሰበሰቡ ይገኛሉ። እናትሽ የተባለችዋን ሴትዮ ታገኛታለሽ ወይ ሲላት፣ አዎ አገኛታለሁ። ለምን ጠየቅከኝ? አይ እንደው ዝም ብዬ ነው። ግን አባዬ ጓደኛዋ ያች ሴትዮ በጣም መጥፎ ናት። ወይዘሮ ሜላትን በጭራሽ አትወዳትም። ሜላት ደግሞ በተቃራኒው ነፍሷ እስከሚጠፋ ነው የምትወዳት አለች። እኮ ምንድን ነው ለምን ሲላት፣ አላውቅም ሜላትን ለእኔ ታማልኛለች። ከዛ ሴትዮዋ ሁለት አይነት ተግባር ነው ያላት። እኔ ጋር ስትመጣ ሌላ ነገር ታወራለች፣ ታማታለች። እሷ ጋር ስትደርስ ደግሞ ስለ ሌላ ነገር ነው የምታወራው። ሀንዬ ሴትዮዋ መጥፎ ብትሆን ታዲያ አይታወቅም እኮ መጥፎ የሆነ ይሆናል። በፍጹም አባዬ ወይዘሮ ሜላት መጥፎ ሰው አይደለችም፣ በጣም ጥሩ ሰው ናት አለችው። ታዲያ ምንድን ነው ወይም ደግሞ አንቺ እንዳልሽው ሴትዮዋ የሆነ ነገር ሀና ያንቺ ፎቶ ጋራ እሷም እጅ ሳይኖርበት እኮ አይቀርም። ኧረ አባዬ እንደዛ እያልኩ አይደለም ስትለው አይ ሳይሆን አይቀርም ብለው እንግዲህ እሳቸው መረጃውን ከሀና ሰብስበው ለአቶ እዛ መኮንን ሰጡት ማለት ነው። እሱም እዛ ጉሮኖ ውስጥ አጉሯቸው ምን እንደሚልም አላውቅም። እኔ እዛ ውስጥ ሲንገዋለል ብቻ ነው የሚውለው። እንዴ ምን እንደሚሰራው እዛ ውስጥ በረት ነው እንዴ? ወይ ቁም ነገር የምትሰራ ከሆነ ከዛ ከቢሮ ውስጥ ውጣና ጥሩ ነገር ስራ። አቶ መኮንን መሰለኝ እንግዲህ የተምቹ አጎት ተብዬው ጉድ እኮ ነው። እዛ ውስጥ እያጎራቸው እንደው ብቻ ምን ሰርታችሁ ነው ምን አመጣችሁ ይላል ዝም ብሎ። እንደዚህ ነው እንደ ፖሊስ መርማሪ ታዲያ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ ደንበላልዬ ዛሬ ልብሷን ልቅምቅም አድርጋ ፌስታሏን ሸክፋ ልትሄድ ነበረ። ነገር ግን ደግሞ ምንድን ነው ቁርስ ደረሰ እንዴ? ዛሬ ደግሞ ቁርስ በፌስታል ነው እንዴ? ምንድን ነው እሱ ስትላት ወይዘሮ ሜላት አይትዬ እርስዎ እየቀለዱ ነው አይደለ? ምን እቀልዳለሁ? ቸኩለናል እኮ ስራ ልንሄድ ድንብላል ምን ሆነሽ ነው? ቁርሱን ቶሎ በይ እንጂ እትዬ፣ እኔ እንድታሰናብቱኝ ነው የመጣሁት። ምን? አዎ በቃ እንድትሰናብቱኝ የሄደው የመጣው ሁሉ እኔ አንገቴን እየተሳለመው እኔ ከዚህ በላይ መቋቋም አልችልም። እናቴ እናት አለኝ፣ ለቤተሰቦቼ መኖር እፈልጋለሁ። እጄን የምትጠብቅ እናት አለች። ስለዚህ ሌላ ቦታ ሄጄ ስራ መስራት እፈልጋለሁ አለች። ከዛ ምንድን ነው አሀ ገባኝ፣ ባለፈው ሰላምዬ ጋር ስለተጋጫችሁ ነው አደለ ሲላት፣ ሰላምዬ በጣም ጥሩና መልካም ልጅ ናት። ሆዷ እኮ ባዶ ነው። ሰው ስትናደድ እንደዛ ነው የምታደርገው እንጂ ሰላም ምን አድርጋ ነው ስትላት፣ እናትየዋ አይ ባለፈ በዛ በፎቶ እኮ ከእሷ ጋር ትንሽ ተጋጭተው ነበረ። ሰይጣን የሁልች ልጅ ምን ላድርጋት? በቃ አሁን ደግሞ ጥሩና ምስኪን ልጅ አገኘው ስልታባረርብኝ ነው አደለ? አይደለም አይደለም እትዬ፣ ነገሩ እንደዛ አይደለም። ሰላምዬ በጣም ጥሩ ልጅ ናት፣ ቅልብ ያላት ልጅ ናት። ግን እኔ መሄድ ስለምፈልግ ነው። በጭራሽ እኔ እንደዚህ እየወደድኩሽ እና በቃ ለእኔ ተመችተሽኛል፣ ከዚህ ጥተሽኝ እንድትሄጂ አልፈልግም አለቻት። ውይ እንደው አቦዬ ብዬትዬ እንደው እንጀቴን በሉኝ እኮ በአንዴ ሁሉንም ነገር አስረሱኛለች። ከዛ ምን ያንኑ ጊዜ እንኳ ለምንድን ነው የምትሄጂው የተፈጠረ ነገር አለ ወይ ሲሏትም አይ በቃ ብላ ቁጭ አለች። በይ እኔ ምሳውን ቁርሱን አቀርባለሁ ከኛ ጋር ትበያለሽ። ወይ ጉድ! ጭራሽ ከእናንተ ጋር ማዕድ ልቁረስ? አዎ ምን ሰው አይደለሽም እንደ ቁጭ በይ አላት። እና እንግዲህ ቁጭ አለች። ቁርሳቸውን በሉ። እነሱም ወደ ስራቸው ሄዱ። እሷም የሀገሯን ዘፈን እያንጎራጎረች እንግዲህ ወደ ኪችኗ ገባች። ባዩሽ እንግዲህ ስትንቀለቀል ሄደችና ልጅቷ ጋር አንቺ ምን አለብሽ እዚህ ተጎለችና ጭራሽ ሀሳብሽን ጥለሽ ተቀምጠሻል አይደለ? መስፍን እየተከታተለኝ ነው አሰሚም እንዴ ስትላት፣ ምን አድርጌ ብሎ ነው የሚከታተልሽ አክስቴ? ፎቶውን ከስልኩ ላይ ስላጠፋው ነቅቶብኛል። ስለዚህ እሱ ከነቃ ደግሞ ሁሉም ነገር አበቃለት ማለት ነው። ምን እንደማደርግም አላቅም። አንቺ ብቻ ቶሎ ብለሽ ቤቱን በእጅሽ አስገቢ አለቻት። እንዴ እኔ ምን አድርጌ ነው ቤቱን በእጄ ማስገባ አክስቴ? እንዴት ነው የማደርገው? እንዴትስ ብዬ ነው የምላት? ሱቁን ከፈተችልኝ እንደገና ደግሞ ቤቱን ብዬ ነው በእኔ ስም አዙሪልኝ የምላት። ለማንኛውም እሞክራለሁ ስትላት መሞከር አይደለም በተግባር አድርጊ ቶሎ ብለሽ አለበለዛ አሽቀንጥሬ ነው የምጥልሽ አለቻት። ከዛም ለጥቅም እንደምትፈልጋት አወቀች ማለት ነው። ለጥቅም ነው የምትፈልጋት እቺ ባዩሽ እርግብን ማለት ነው። እንግዲህ እርግብ ወደ አዲስ አበባ ስትመጣ ለትንሽ ቀን እንኳ አንቺ ጋር ቁጭ ብዬ ልማርና ከዛ በኋላ ስራ እየሰራው ለራሴ ቤት ተከራይቼ መኖር እችላለሁ ስትላትም አልችልም፣ ክረምቱን ደግሞ እኔ ጋር ተወዝፈሽ ወጣሽ፣ ካሁን በኋላማ እኔ ጋር እንድትሆኚ አልፈቅድልሽም፣ ወደ ሀገርሽ ሂጂ አለቻት። ኧረ አክስቴ እኔ ምን ችግር አለው ምናልባት ማታ ማታ እሰራለሁ ቀን ቀን እማርና ስትላት አዲስ አበባ እኮ እንደናንተ አይደለም ቀኑን ሙሉ ነው እዚህ የምትማሪው አለቻት። ብትለምናትም ብትሰራትም እምቢ አለቻት። ነገ ጠዋት ትኬት ቆርጬልሻለሁ ወደ ባህር ዳር የሚሄድ አለቻት። እሺ ብላት እንግዲህ ያንን አስታውሳ አክስቴን ብትሆን እኮ ለጥቅም ነው የምትፈልገኝ፣ እንደውም እነኚህ ሰዎች እኮ በጣም ጥሩ ሰዎች ናቸው፣ ምንም ነገር ሳያመናቱና ሳይጠራጠሩ ነው የተቀበሉኝ፣ እንክብካቤያቸው ራሱ አለች። እንደውም እንደው ሁሉም ነገር ትቼ ወደ ሀገሬ እልም ብዬ ልሂድ እንዴ ነገሩ አክስቴም ትመጣና አንገቴን ትቆርጠኛለች እዛ ባህር ዳር ድረስ እያለች እንግዲህ ሁለት ልብ ሆናለች ማለት ነው። እኔ የምላችሁ አሁን እናንተ 70 ቤት ደርሳችኋል። ስለዚህ ለምንድን ነው እውነቱን ማታፋጥኑት እንዴ? ግዴታ እኮ እውነቱን ማውጣት አለበት ነው ወይስ እርግብ ንብረቷን አውድማ እስከምትሄድ ድረስ ነው? ማለቴ አሁን ምሳሌ እሱ ከፍታላታለች፣ ቤቱንም ደግሞ በስማችሁ ላዞርላችሁ እያሰብኩ ነው ብላለች ወይዘሮ ሜላት። ስለዚህ ያንን ነገር እስከምታከስራት ድረስ ነው የምትጠብቁት ወይስ አልገባኝም በእውነት። እንግዲህ አቶ መስፍን ሱቋ ድረስ ሄዶ እርግብዬ እንዴት ነሽ? ደህና ነሽ? አባዬ እንዴት መጣ? ደህና ነኝ። አይ እኔስ የመጣሁት አንድ ነገር ልጠይቅሽ ነበረ። ምን ልጠይቀኝ ነው ስትለው እኔ የምልሽ በልጅነትሽ የተነሳሽው ፎቶ የለሽም እንዴ? እንደው ፈልጌው ነው አላት። ለምን አባዬ? አውቄዋለሁ፣ ቅድሙንም አውቄዋለሁ፣ ስታስመስል እኮ ነው። አውቄዋለሁ፣ ቅድሙንም እኮ በሙሉ ልባችሁ እንዳልተቀበላችሁኝ አውቃለሁ። እኔ እድሌ ነው በቃ እድሌ ነው እንዲሄድላት ማለት ነው። እና አለቃቀሰች። ኧረ እኔ እንደዛ አስቤ አይደለም ብቻ ፎቶን ለማየት ስለፈለግኩ ነው እንጂ አውቃለሁ፣ ተው እኔ እድሌ ነው ምናምን ስትለው ጥሏት ሄደ። ከዛ በኋላ እንግዲህ አክስቷ መጣችና ይሄ መስፍን የሚባል ዱቄት ራስ ክብር የሚባል ነገር እንኳ የለም ማለት ነው። ዱቄት ራስ መጥቶ ፎቶ የልጅነት ፎቶሽን ብላ ምን ወይኔ ወይኔ ባዩሽ በቃ ተበላን ማለት ነው። በቃ ይህ ሰውዬ አልለቀቀንም ማለት ነው። ጉዳችን ፈላ አለች። ለማንኛውም አሁን ደርሼ የምመጣበት ቦታ አለ ብላ ሄደች ማለት ነው። እንግዲህ ሀንዬ እነ ባዩሽ ቤት ሄዳ ነበረ። ነገር ግን ማንም የለም። ሰላምዬ ብቻ ነበረች። ማነች እርግ ማነች ድንብላል ብቻ ነበረች። እሷን አግኝታ የለውም እንደ ስትላት ማንም የለም። ድንብላል ዛሬ በዛ ገደለችኝ። አቶ መስፍን እጇን ይዟታል። እንደው ምን ፈልገው ነው አለች። ወይኔ ጉዴ! እኔ ራሴ መጀመሪያ ራሱ ደንግጬ ነበር። እጇን ሳብ ሲያደርጋት እንዴ ሰውየው ምን አስቦ ነው እያልኩ ማንም የለም ሲላት ማንም የለም ብሎ እንትና ማንም የለም አዎ እጇን ያዝ እንዲህ ጋሼ እኔ እንደዚህ አስቤዎትም አላርጉ እንዴት እንደዚህ ያደርጋሉ ምናምን አንቺ ምን ሆነሻል እንዴ ጋሼ ለምንድን ነው ማንም የለም ብለው እጄን የያዙት? ምን ፈልገው ነው? ኧረ እኔ ምንም ፈልጌ አይደለም የሆነ ነገር ልጠይቅሽ ነበረ። ምንድን ነው የሚጠይቁኝ? ባለፈው ፎቶ ጠፋ የተባለለታ እኔ አንቺ እና ያቺ ባዩሽ የምትባለው ሴትዮ ነበረች እዚህ ቤት።
እኔም አላጠፋውም አንቺም እንደማታጠፊ እርግጠኛ ነኝ። እና ማን አጠፋው እሷ ትሆን እንዴ ሲላት፣ ጋሼ እኔ ምን አውቃለሁ እውነቱን ንገሪኝ፣ እርግብ ማንም የለም ቤት ውስጥ አላት። በእርግጥ አዎ እዚህ ጋር ቁጭ ብላ ነበረ። ማንም አለመኖሩ ስታውቅ ወደዛ ወደ መኝታ ክላሷ አቅንታ ነበረ ብላ እንግዲህ ነገሮቹን ሳትጨርስለት እቺ ተንከሲስ መጣች ማለት ነው። እርግብ መጣችባቸው፣ ነገሩን አቋረጠችው። ነገር ግን ደግሞ ይጠይቃታል። እንግዲህ ሀንቾንም ሀንዬ መጣሽ እንዴ? በእግር በፈረስ እኮ ስፈልግሽ ነበረ እንደውም ልደውልልሽ ነበር ሲላት፣ ምነው ጋሼ በሰላም? አዎ በሰላም ነው። እስኪ ስልክሽ ላይ የድሮ ፎቶሽን ካለሽ አሳየኝ ብሎ እንግዲህ ፎቶዋ ላይ ሲበረብር እሷም ስልኳ ከገጠር ይዤ የመጣሁት ስልክ አዲስ አበባ ስደርስ ሌቦች ወስደውብኛል እና አዲስ ስልክ ነው፣ እዚህ ላይ ደግሞ ብዙ ፎቶ የለኝም አለችው ማለት ነው። አሳየችው። አቶ መስፍን እንግዲህ አሁንም ነገሩን ይዞታል ማለት ነው። እውነቷ ላይ እስከሚደርስ ድረስ ደግሞ ድንብላል ትነግረዋለች፣ እርግጠኛ ነኝ ማለት ነው።